ክፍል ነው። ፈስሉን ወልሐጁ ወልዑምረቱ ዋጅባኒ፣ ሐጅና ዑምራ ዋጅብና ግዴታ ናቸው። ፊል ዑምሪ በሕይወት መረተን ዋሒዳ አንድ ጊዜ ብቻ። ወላ የጅባኒ ሐጅና ዑምራ ግዴታ አይሆኑም ኢላ ዐላ ሙስሊሚን ሙስሊም የሆነ ሰው ላይ፣ ሑሪን ከባርነት ነፃ የሆነ ሰው ላይ፣ ሙከለፊን ለአካለ መጠን የደረሰ አእምሮው ጤነኛ የሆነ ሰው ላይ እንጂ፣ ሙስተጢዕን ሐጅ የማድረግ አቅም ያለው ሰው ላይ እንጂ፣ መዐ ኢምካን ልመሲሪ መጓዝ ከመቻል ጋር መሄድ መንቀሳቀስ ከመቻል ጋር አቅም ያለው የገንዘብ የጉልበት አቅም ያለው ሰው ላይ እንጂ ሐጅና ዑምራ ግዴታ አይሆኑም። አው ወተኽሊየት ጠሪቂ ወደ ሐጅና ዑምራ የሚደረግበት ስፍራ የሚወስደው መንገድ ኻሊ ከስጋት ከፍርሃት ከአደጋ የጠራ ከሆነ እንጂ። እነዚህ ሐጅና ዑምራ ግዴታ የሆን ዘንድ መሟላት ያለባቸው መስፈርቶች ናቸው። ባለፈው እንደተጠቀሰው ሰፊነቱ አነጃት በሼኽ ሳሊም አልሐድረሚ የተዘጋጀው ከዘካ በኋላ ተጠናቋል። የጾም ህግጋትን ሙሐመድ ነወዊ ጃዊ የሚባሉ ሼኽ ነው ሰፊነቱ አነጃት ላይ የጨመሩት ያከሉት። የሐጅ ስነ ስርዓትን ደግሞ በተመለከተ ያለውን የጨመሩት ሙሐመድ ዓሊ ባዓጥያ የሚባሉ የየመን ሼኽ ናቸው። ለዚህም ነው የዛሬ ደርስ የሳምንት ደርስ መግቢያ ላይ ሰፊነቱ ነጃት ወሙልሐቃቱሃ ያለን ያለው። ሰፊና ስለ ዘካ ከዳሰሰ በኋላ አጠናቋል። የሰፊና ጸሐፊ ስለ ዘካ አጠር ያለ ማብራሪያ አድርገው ሰፊና ኪታባቸውን አጠናቀዋል። የጾም ህግጋት የሙሐመድ ነወዊ ጃዊ ሲሆን የሐጅ ህግጋት ደግሞ ሙሐመድ ዓሊ ባዓጥያ የሚባል ጸሐፊ የጨመረው ነው። ሙሐመድ ዓሊ ባዓጥያ የመን ሀገር ሐድረመውት የሚባለው የዕልም የዑለሞች መንደር ላይ እንደ ሂጅራ 1380ው ዓመት ላይ የተወለዱ ሼኽ ናቸው። 1380 ዓመተ ሂጅራ ላይ የተወለዱ ሼኽ ናቸው። በአካባቢው ከዛ በኋላ በጅዳ አካባቢም በሻፊዕያ ፊቅህ የሚታወቁ ሼኽ ሲሆኑ የእናታቸው ውጤት ናቸው። ደግ የሆነች ሷሊሕ የሆነች እናት ወልዳ ያሳደገቻቸው ናቸው። በ6 ዓመታቸው ወደ ቁርአን ቤት በመላክ ከ7 ከ8 ዓመት ጀምሮ መስጂድ ያዘወትሩ እንደነበረ ተነግሯል። ዛሬ የኛ ልጆች 6፣ 7፣ 8 ዓመታቸው የመጫወቻ ዕድሜያቸው ነው። መስጂድ ሄዱም እንደሆነ ዳን ካለ በኋላ ነው የሚሄዱት። በወጉ እንኳ ሰግደው አያሰላምቱ። ኢማሙ ለማሰላመት አስ እንዳለ ሁለቱንም አሰናብተው ሮጠው ይወጣሉ። ኢላ መን ረሒመ አላህ፣ ጥቂት አላህ ያዘነልን ሰዎች ካልሆነን በስተቀር። ነገር ግን እኚህ ሼኽ ከ7 ከ8 ዓመታቸው ጀምሮ መስጂድ ይገቡ ነበር አይደለም የሚለው ታሪካቸው። ዩላዚሙል መስጂደ ከመስጂድ አይወጡም ነበር። እንደ አዋቂ የመስጂድን ጥቅም እንዳወቀ ሰው በ7 በ8 ዓመታቸው ከመስጂድ አይጠፉም ነበር ተብለዋል። ኪታቡል ሐጅ፣ ሐጅ ማለት ወደ ካዕባ ለሐጅና ዑምራ ስራ መጓዝ ማለት ነው። አስሉ ሐጅ የሚለው ቃል እቅድ ማለት ነው፣ ማሰብ ማለት ነው። ወደ መካና ከዙሪያዋ ያሉ የሐጅ ስነ ስርዓት የሚከናወንባቸው ቦታዎች ለመሄድ ማሰብ ሐጅ ይባላል። አልሐጅ ሁወል ቀስዱ በቋንቋ ሐጅ ማለት ማሰብ ማቀድ ማለት መፈለግ ማለት ነው። ከሸሪዓ አንፃር የተለመደውን የሐጅና የዑምራ ስነ ስርዓት ለመፈጸም ወደ መካ መጓዝ ማለት ነው። ሐጅ የእስልምና መሰረት ነው። የምን ሐጅ ነው ብሎ ያስተባበለ ሰው ይከፍራል፣ ከእስልምና ይወጣል። ግዴታ የሚሆነው በሕይወት አንድ ጊዜ ብቻ ነው። ከጥንት ጀምሮ የሚታወቅ ዒባዳ ነው። ማ ሚን ነቢይን ኢላ ሐጀሁ ተብሏል። ነቢይ ሆኖ ካዕባን ለዒባዳ ያልጎበኘ የለም። ሁሉም ነቢያት ሐጅ አድርገዋል። ነቢዩላህ አደም 40 ጊዜ ሐጅ እንዳደረጉ ተነግሯል ታሪክ ላይ። ካዕባንም የገነቡት አደም ናቸው ተብሏል። አይ መላኢኮች ናቸው የገነቡት ተብሏል። ኢብራሂም ሰሩት የሚባለው እሳ የተባለ እንደሆነ ኢብራሂም አደሱ እንጂ አንድ ብለው አልገነቡም። ቁርአን የሚያሳየው ይሄን ነው። ወኢዝ የርፈዑ ኢብራሂሙ አልቀዋዒደ ሚነል በይት። በኑህ ዘመን በጎርፍ አደጋ ምክንያት ምድር ስትጥለቀለቅ ፈርሶ ነበረ። የፈረሰውን መሰረት ከፍ ባደረገ ጊዜ ኢብራሂም የነበረውን አስታውስ ነው የሚለው። ወኢዝ የርፈዑ የደዑ አይደለም የሚለው፣ መሰረት አስቀመጠ ኢብራሂም ሳይሆን የሚለው መሰረቱን ከፍ አደረገ ነው የሚለው። ነቢዩላህ ሙሳ፣ ነቢዩላህ ዒሳ፣ ነቢዩላህ ዩኑስ ሐጅ እንዳደረጉ በዝርዝርም ተናግሯል ነብዩ ሰለላሁ ዐለይሂ ወሰለም። በጥቅሉ ነቢይ ሆኖ ሐጅ ያላደረገ የለም ከመባሉም ጋር የአንዳንድ ነቢያትን የሐጅ አደራረግ መጓጓዣ ግመላቸውን መልክ ሁሉ ሳይቀር ያለፉበትን ሸለቆ ሁሉ በዚች በኩል እገሌ በሚባለው ሸለቆ ለበይክ አላሁመ ለበይክ እያለ ሲያልፍ አሁን የማየው ይመስለኛል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ቤቱ የአላህ ነው። ካዕባ የአላህ ቤት ነው። የአላህ ወልዮች ነቢዮች በሙሉ ወደዛ ይጓዛሉ። ሰፊዋ ምድር ውስጥ ከካዕባ ውጪ ሐጅ የሚደረግበት ሌላ ስፍራ የለም። የአንዳንድ የመሻይኾችን መካነ መቃብር መኖሪያ መንደር የወልይ የሷሊሕ ሐጥራ እያሉ ዘይረው የድሃዎች ሐጅ የሚሉ ጃሂሎች ናቸው። ሐጅ ያለው ወደ መካ ብቻና ብቻ ነው። ከመካ ከመዲና ከቤተል መቅደስ ከፍልስጤን የአቅሷ መስጂድ ውጪ አጅር አገኝበታለሁ ተብሎ ወደዛ የሚጓዙ ወደሱ መጓዝ የሚፈቀድ ቦታ የለም። ላ ቱሸዱ ሪሓሉ ኢላ ኢላ ሰላሰቲ መሳጅድ፣ ወደ ሶስት መስጂዶች እንጂ አጅር ፈልጎ ጓዝ ጠቅልሎ መጓዝ አይቻልም። ጓዝ ጠቅልሎ መጓዝ ማለት ከርቀት መሳፈር ማለት ነው እንጂ ሁሉም በያለበት በአካባቢው የሚገኝ መስጂድ ላይ ሄዶ ቁርአን መቅራት፣ ሶላት መስገድ፣ ዒባዳ ማድረግ ይችላል፣ አጅር ያገኛል። ነገር ግን አንድ መስጂድ ከሌላ መስጂድ ይሻላል ብሎ ጓዝ ጠቅልሎ ርቆ መሳፈር አይቻልም፣ ወደ ሶስት መስጂዶች እንጂ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የራሳቸውን መስጂድ የመዲናውን፣ የመካን መስጂድ መስጂድ አልሐራምን፣ የፍልስጤም መስጂድ አልአቅሷን ጠቅሰዋል። ከዚህ ውጪ የትም አጅር አገኙበታለሁ ተብሎ አይኬድም። ለሶላተል ጀማዓ እንኳ ቢሆን አካባቢ ላይ መስጂድ እያለ ሌላ መስጂድ ርቆ መሄድ አይቻልም። ምናልባት የሚሄዱበት መስጂድ ተጉዞ ጓዝ ጠቅልሎ ሳይሆን በቅርበት ያለ ሆኖ በታክሲ በመሰል ነገር የሚካሄድ እዛ በመሄድ በተሻለ መልኩ በሱና ይሰገዳል። አሰጋጁ አላህን ያውቃል፣ ዲንን ያውቃል። ሌሎች መሰል የሆኑ ጠቀሜታዎች ካሉ ከአንድ መስጂድ ሌላ መስጂድ ይበልጣል። ለመስጂድነቱ ብቻ ሳይሆን መስጂዱ ላይ ስላለው ተጨማሪ ነገር ተብሎ እንደሚቻል ፉቃሃዎች ጠቅሰዋል። ከኢዕቲካፍም ጋር ከሶላተል ጀማዓም ጋር አያይዘው። ከዚህ በተረፈ ግን መስጂዱ ራሱ ወይም መስጂዱ የተገነባበት ይሄ ከዛኛው ይሻላል አይባልም። ከሶስቱ ውጪ ወዴትም መሄድ አይቻልም። መሻሂድ አሁን አሁን እስላምን ለማጥፋት ሙስሊሞችን ለማዘናጋት ማያመጡት ዘዴ የለም። ሐጅ አላደርግም እኔ የእገሌ ሼኽን ሐድራ ይሄን ያክል ጊዜ ስለዘየርኩ የሚሉ አሉ።
አያስፈልግም። ለውጭ ሀገር ገቢ ማድረግም አያስፈልግም። እኛ በሀገራችን የተለያዩ መሻይኾች አሉ፣ የነቢ ወዳጅ የሆኑ ናቸው። እነሱም የአላህ ወልይ ናቸው። የእነሱን ሐድራ የእነሱን መቃብር ከዘየረን እንደ ሐጅ ይቆጠርልናል ያሉ እጅግ በጣም ርቀው ሄደው የአንዳንድ መሻይኾችን ሐድራ መዘየር ይሄን አይነት አጅር ያስገኛል ብለው ሐዲስ ብለው ለመፍጠር ለመቅጠፍም የሞከሩ አሉ። አሻሂድ ሐጅ የሚደረገው ወደ መካ ብቻና ብቻ ነው። መዲናም ቢሆን ከሐጅ ጋር ግንኙነት የለው። መዲና ሄዶ ነቢን መዘየር፣ መቃብራቸውን መዘየር፣ መስጅዳቸውን መዘየር የሐጅ አካል አይደለም። መካ ብቻ፣ መካ ዙሪያ ያለ አረፋ፣ ሚና፣ ሙዝደሊፋ ሄዶ የሐጅ ስነ ስርዓቱን ዑምራውን አጠናቆ መመለስ ይችላል አንድ ሰው። መዲና አልሄድክም ተብሎ አይወቀስም። ሐጅ አድርጎ እኔን ያልዘየረ እኔን አርቆኛል፣ ግንኙነቱን አበላሽቷል ከኔ ጋር አሉ ነቢ የሚለው ውሸት ሐዲስ ነው። ናም ሌላ ጊዜ የማይችል ሰው ለሐጅ ወደ መካ በሄደበት መዲና ሄዶ የነቢን መስጅድ ቢዘይር ችግር የለው። መስጅዱን ሊዘይር ሄዶ ከሰገደ በኋላ ዓላማው የነቢ መስጅድ ላይ መስገድ 1000 አጅር ስለሚያስገኝ መስጅዱን መዘየር ሆኖ እዛ በሄደበት ወንድ ከሆነ መቃብር ቢዘይር የነቢን ዓለይሂ ሰላቱ ወሰላም ችግር የለው። በተረፈ ከሀገሩ ተነስቶ የነቢን ቀብር ልዘይር ብሎ የሚሄድ ስራው ትክክል አይደለም። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም ሐዲሱ ላይ ሶስት መስጂድ ነው ያሉት፣ መቃብር ያላሉ የኔን መቃብር ሊዘይር የመጣ አላሉ። የሰሓቦችን መቃብር ሊዘይር የመጣ አላሉ። መስጂዲ ሃዛ ይሄን መስጂድ የመካን መስጂድ፣ መስጂድ ኢልያ የበይተል መቅዲስን የፍልስጤምን መስጂድ ለመዘየር እዛ ላይ ዒባዳ ለማድረግ ካልሆነ በስተቀር ጓዝ ጠቅልሎ መጓዝ አይቻልም። ከሐጁ ይልቅ የነቢን ቀብር ዚያራ ናፈኩ የሚሉ የሐጅ ጉዞን የነቢ ቀብር ዚያራ ብለው ሁሉም ይሰይሙታል። ምን ያክል እምነቶች የተቀየሩ የተበላሹ እንዳለ የሚያሳይ። ወልሐጁ ወልዑምረቱ ዋጅባኒ ፊል ዑምሪ መረተን ዋሂዳ፣ ሐጅና ዑምራ በሕይወት አንድ ጊዜ ብቻ ነው ግዴታ የሚሆኑት። ይህ ላይ ሁሉም ዑለሞች ይስማማሉ። ሐጅም ይሁን ዑምራ በሕይወት ግዴታ የሚሆነው አንድ ጊዜ ብቻ ነው። ያውም ዑምራው ግዴታ ነው ከተባለ ነው። እሱ ላይ ኺላፍ አለ። ሁለተኛ ሶስተኛ ግዴታ የሚሆነው ስለት ካለ ብቻ ነው፣ ለተሳለ ሰው ብቻ ነው። እንዲህ ነገር ከተሳካልኝ፣ ከእንዲህ አይነት አደጋ አላህ ከጠበቀኝ ካዳነኝ ሐጅ ላደርግ ተስያለሁ፣ ዑምራ ላደርግ ተስያለሁ ያለ ሰው ተጨማሪ ግዴታ አለበት። በስለቱ ልክ ደጋግሞ ማድረግ ይጠበቅበታል። ምክንያቱም አላህን ለመታዘዝ መልካም ስራ ለመስራት የተሳለ ስለቱን ይምላ፣ ወንጀል ለመስራት የተሳለ አላህን እንዳያምጽ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሐጅና ዑምራ ለማድረግ የተሳለ ሰው በስለቱ ልክ ሐጅና ዑምራ ይወጅብበታል። ስለት ውስጥ ያልገባ ሰው አንድ ጊዜ ብቻ ሐጅና ዑምራ ካደረገ ይበቃዋል። ወላ የጅባኒ ኢላ ዐላ ሙስሊሚን ሑሪን ሙከለፊን ሙስተጢዕን ኢላ አኺሪህ። ሐጅና ዑምራ ዋጅብ የሚሆነው ሙስሊም ላይ ነው። ምን ማለት ነው? ሙስሊም የሆነን ሰው ነው ሐጅ አድርግ ብለን የምናስገድደው የምናዘው። ካልሰለመ ገና ነው፣ በሩን አልከፈተም፣ ወደ እስላም ግቢ አልገባም። ሑሪን ከባርነት ነፃ የሆነ ሰውን ነው ሐጅ ይመለከተዋል የሚባለው። ባሪያ የሆነ ገንዘብ ያስፈልጋልና ሐጅ ዑምራ የሚያደርግበትን ገንዘብ ላያገኝ ይችላል። 24 ሰዓት አለቃውን የማገልገል ግዴታ አለበትና አላህ ተባረከ ወተዓላ ለጊዜው የሐጅን ግዴታ አንስቶለታል። ባሪያ እስከሆነ ድረስ ሐጅ ሳያደርግ ቢሞት ሐጅ አላረክም ተብሎ አይጠየቅም። ሙከለፊን ለአካለ መጠን የደረሰ አእምሮ ጤነኛ የሆነ ግለሰብ ላይ ነው ሐጅ ግዴታ የሚሆነው። የአእምሮ በሽተኛ ሐጅ አይወጅብበትም። ሕፃን ሐጅ አይወጅብበትም። ሕፃናት በየትኛውም ዕድሜ ሐጅ ዑምራ ቢያደርጉ ሐጅ ዑምራው ትክክል ይሆናል። ገና አሁን የተወለደ ሕፃን እንኳ ቢሆን ወላጆቹ ካስደረጉት ሐጁ ይቆጠርለታል፣ እኔ አጅር ያስገኛል፣ ትክክል ይሆናል። ነገር ግን ለአካለ መጠን ሲደርሱ ግዴታ የሚሆነውን ሐጅ አያስቀርም። ነቢዩ ሰለላሁ ዐለይሂ ወሰለም የተጓዙ ከሆኑ መንገደኞች ጋር ተገናኝተው ማናችሁ እናንተ ብለው ነቢ ጠይቀዋቸው ራሳቸውን ካስተዋወቁ ከተዋወቁ በኋላ አንዲት ሴት ከተጓዦች መሃል ሕፃን ልጅ አንስታ አሊሃዳ ሐጁን፣ ይህ ሕፃን ሐጅ ቢያደርግ ይቆጠርለታል እንዴ? ሐጅ አለው እንዴ? ማድረግ ይችላል እንዴ? ብላ ጠይቃቸው አዎ ላንቺም አጅር አለሽ ልጅሽን ሐጅ በማስደረግሽ ብለዋል። እና አብዱላህ ብን አባስ ሌሎችም ሕፃን እያሉ ቤተሰቦች ሐጅ ያስደርጓቸው እንደነበረ ተነግሯል። ዓብዱላህ ብን ዑመር ሕፃን ልጆቻቸውን ያስደርጉ እንደነበረ፣ የሚችሉ ሁሉንም ነገር ራሳቸውን እንዲያደርጉ፣ የሚችሉ ከፍ ያሉ ሁሉንም ነገር ራሳቸውን እንዲያደርጉ፣ ለማይችሉ ደግሞ ቤተሰብ እንዲያደርግላቸው ጠጠር መወርወሩን፣ ከካዕባ ዙሪያ መሽከርከሩን ራሱ የቻለ ያደርጋል፣ ያልቻለ ቤተሰብ አዝሎት ያደርግለታል፣ ጠጠሩን ነይቶ ይወረውርለታል። ሆኖም ለአካለ መጠን ከመድረስ በፊት ሐጅም ይሁን ዑምራ ያደረገ ሕፃን ሲያድግ የሚወጅብበትን አይተካም። ለአካለ መጠን ሲደርስ አቅም ሲያገኝ ራሱ ማድረግ ይጠበቅበታል። ከዚያ በፊት ያደረገው አጅር ይመዘገብለታል። ወላጆቹም ኃላፊዎቹም አጅር ያገኛሉ። ትክክለኛው የፊቅህ ሊቃውንት አስተያየት ሕፃናት ለአካለ መጠን እስካልደረሱ ድረስ የሰሩት ወንጀል አይጻፍባቸውም። ከአኼራ አንጻር ዱንያ ላይ ባጠፉት ጥፋት ይቀጣሉ፣ ቤተሰቦቻቸው ይቀጣል፣ መክፈል ያለባቸውን ይከፍላሉ። አኼራ ላይ ግን ለአካለ መጠን ሳይደርሱ በሰሩት አይጠየቁም። ኸይር ኸይሩ ግን ይጻፍላቸዋል። መልካም መልካሙ በየትኛውም ዕድሜ ይስሩት ይጻፍላቸዋል። ወላጆቻቸውም ኸይር ለመስራት ሰበብ በመሆናቸው አጅር ያገኛሉ። ሙስተጢዕን ሐጅ ማድረግ ዑምራ ማድረግ የሚችል ሰው ላይ እንጂ ሐጅና ዑምራ አይወጅቡም። እስቲጣዓው በምንድን ነው? በገንዘብ፣ በጉልበት፣ በጤንነት ሙሉ ጤና የሌለው ሐጅ ማድረግ የማይችል፣ ሙሉ አካል የሌለው፣ ጤንነትም ጉልበትም አካልም ቢኖረው ገንዘብ የሌለው ሐጅ አይወጅብበትም። ሊመን እስተጣዐ ኢለይሂ ሰቢላ ተብሏል። ማዕ ኢምካኒል መሲሪ መሄድ ከመቻል ጋር መሄድ የማይችል ሰው፣ መጓዝ የማይችል ሰው ሐጅና ዑምራ በጊዜው አይወጅብበትም። ወተኽሊየቲ ጠሪቂ መንገዱ ነፃ ከሆነ፣ ሰላም ከሆነ፣ ጦርነት ከሌለ፣ ሽፍታ ከሌለ። በድሮ ዘመን ወስያ ጽፈው ነበረ ለሐጅ ለዑምራ የሚሄዱት፣ ሄደው ማይመጡ ነበሩ። እየሄዱ ሽፍታ የሚያጠቃቸው ወይም ሲመለሱ የሚማረኩ የሚገደሉ በብዛት ስለነበሩ ወስያ ጽፈው ነበር የሚሄዱት። ከዚህ ከኛ ሀገርም ጭምር አብዛኛውን በየመን በሶማሊያ አድርገው በእግራቸው የሚጓዙ ነበር። ባህር ውስጥ መዝለቅ አቅቷቸው የሚሞቱ ነበር። አሁንም ባለንበት ጊዜ በየጊዜው በየመሃሉ ጦርነት ሊኖር ስለሚችል መንገዱ ሰላም ካልሆነ፣ ስጋት ካለ የሐጅ ግዴታነት በጊዜው ይቀራል። በመሰረቱ ማንኛውም ሰው ሐጅ ማድረግ እንደቻለ ፈጥኖ ማድረግ ይወጅብበታል። ዘንድሮ ከሆነ ሐጅ ማድረግ የሚችልበትን አቅም ያገኘው ለቀጣይ ዓመት ብሎ ማዘግየት የለበትም። ራጂሑ ትክክለኛው ዋጅቡን ዐለል ፈውሪ ወዲያው ነው ግዴታ የሚሆነው አቅም እንደተገኘ። ታዲያ ነቢዩ ሰላቱ ወሰላም ሐጅ 9ኛው ዓመት ላይ ግዴታ ሆኖ 10ኛው ዓመት ላይ ለምን አደረጉ? አንድ ዓመት ለምን አዘገዩ ነው የሚሉት። ቀስ ያሉ ማድረግ ይቻላል፣ ወዲያው ማድረግ አይወጅብም የሚሉት። ነገር ግን ብዙሃኑ ትክክለኛውን ወዲያው ነው መደረግ ያለበት አቅም እንዳገኘ አንድ ሰው ገንዘብ አገኘ፣ ጤነኛ ነው፣ መንገድ ሰላም ነው፣ አድርጎ ወዲያውኑ አድርጎ መመለስ ይጠበቅበታል። ነቢ ለምን አዘገዩ? የመጀመሪያ ዓመት ላይ ከፊት አቡበክርና አሊን ሌሎችንም ሰሓቦች ልከው ሐጅ አስደርገው በሚቀጥለው ዓመት እሳቸው እንዲያደርጉ ካዕባ እንድትጠራ ፈልገው ነው። ምክንያቱም በጃሂልያ ስርዓት መሰረት ሐጅ የሚያደርጉ ሰዎች ነበሩ። እርቃናቸውን ወንጀል በሰራንበት ልብስ ሐጅ አናረግም ብለው ከካዕባ ዙሪያ እርቃናቸውን ሐጅ ያደርጉ ነበር። لبيك اللهم لبيك لبيك لا شريك لك إلا شريكا هو لك تملكه وما ملك ይሉ ነበር። ተልቢያቸው ራሱ ሽርክ ነበረበት። እዚህ የተቀላቀለ ትምህርት አስተምረው መሄድ አልፈለጉም። ጥርት ያለውን ሐጅ በተግባር አሳይተው መሄድ ስለፈለጉ ከፊት 9ኛው ዓመት ላይ የሐጅ ጉዞው አለቃ መሪ አቡበክር ሆነው አዋጅ ነጋሪው ዓሊ ብን አቢ ጣሊብ ሆነው ተላኩ። ሱረቱ በራአን እንዲቀሩ መዘዟቸው። لا يحج بعد هذا العام مشرك የሚል አዋጅ ተነገረ። ስሙ ሰዎች ሆይ ስሙ፣ ከዚህ ዓመት ቀጥሎ ሙሽሪክ ከካዕባ ዙሪያ ጠዋፍ ማድረግ ሐጅ ማድረግ አይችልም ተባለ። በዛ ዓመት የማጥራት ሥራ ተሰራ። 10ኛው ዓመት ላይ ለሰዎች ተነግሮ ከ100,000 በላይ የሆኑ ሰዎች ከየአካባቢው ከረሱል ሐጅ ማድረግን ፈልገው መጥተው ሐጅ ተደረገ። ስለዚህ የ9ኛው ዓመት ነቢዩ ሰላቱ ወሰላም በአካል ሄደው ባያደርጉም አስደርገዋል። ለቀጣይ ዓመት አመቻችተዋል። ሙሽሪኮችና ሙስሊሞች ተቀላቅለው ሐጅ እንዳያደርጉ መንገድ እንዲደረግ አድርገዋል። ስለዚህ ሐጅ ከወጀበ አቅሙ ከተገኘ ፈጥኖ ነው መደረግ ያለበት። ፈጥኜ ላድርግ ብሎ በተዘጋጀበት ዓመት ቢታመም